ሰላም ጤና ይስጥልኝ። እንደምን ከረማችሁ? Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከክርስቶስ የሆነው ሰላም በያላችሁበት ይሁን። ያው በቪዲዮ ብቅ ካልኩኝ ቆይቻለሁኝ። እንደ ኦዲዮ እያደረግኩ ነው የማቀርብላችሁ ትምህርቱን። ምግብም ባለፉት 2 ሳምንቶች አይተናል። የሚሆነው ፕሮግራማችን 4 ሳምንት ወንጌልን እናነባለን፣ 2 ሳምንት ምግብ እንሰራለን። እንደገና ደግሞ የሚቀጥለውን 4 ሳምንት ደግሞ ወደ ወንጌል እንመለሳለን። እንዲህ እያደረግን ነው የምግብ አሰራርንና የመጽሐፍ ቅዱስን ቃል የምናየው ማለት ነው። ብዙ ጊዜ እንዳያችሁት ምግብ ማብሰል ብዙ ሰዓት ይፈጃል። በቀን 3 ጊዜ ቢያንስ እናበስላለን፣ እናቀርባለን። ለመጽሐፍ ቅዱስ ደግሞ የምንሰጠው ሰዓት ይስተካከላል ብዬ አስባለሁኝ። ያው ብዙ ሰዓት ለምግብ እንደምናሳልፈው ያ ምግብ ስለሆነ፣ የህይወት ምግብ ስለሆነ በዛ ላይ focus እንድናደርግ ሁላችሁንም በትህትና ጠይቃለሁኝ። ዛሬ ለየት ያለ ነገር ነው ይዤላችሁ የቀረብኩትኝ። ምክንያቱም 3 ዓመቴ ይከበራል። ዛሬ 3 ዓመቴ ነው እንደ አላዛር ከሞት ከተነሳሁ ማለት ነው። ከነ ልጆቼ የዛሬ 3 ዓመት June 5th 2019 ከባድ የሆነ በቃ የሰው ልጅ አጥንቱ የማይተርፍበት የመኪና አደጋ ገጥሞኝ እግዚአብሔር ለክብሩ መልሶ ምንም ሳልሆን ከልጆቼ ጋር አቁሞኛል። እና አምላኬን በያላችሁበት ሁላችሁም አመስግኑልኝ። ዛሬ ዳዊት ያከበረበትን ነገር አነባለሁኝ እንጂ ብዙ ስለ መጽሐፍ ቅዱስ የምተነትነው ነገር አይኖረኝም። ግን ዳዊት ይላቸው የነበሩትን አንዳንድ ሁል ቀን ከጸሎቴ ጋር የማደርጋቸውን አብሬያችሁ አነባለሁኝ። ከዛ መኪናውን በዚህ ቪዲዮ ላይ እስቲ share አደርጋችኋለሁ። ከዛ ውስጥ አምላኬ እንዴት አድርጎ ከነ ልጆቼ ለክብሩ እንድቆምለት፣ እንድዘምርለት፣ እንዳገለግለው ስላደረገኝ፣ ምንም ሳልሆን ስለተረፍኩኝ ህይወቴን በሙሉ የእሱ አገልጋይ ነኝ ማለት ነው። ምክንያቱም ትርፍ ህይወት ነው እየኖርኩ ያለሁትኝ እና ስለ ልጆቼም ስለ ሁሉም እግዚአብሔርን አመስግኑልኝ። መካከለኛው ልጄ በጣም ይገርማል አለ። Car accident ኡ እንትኑ ላይ ሆነን ማለት ነው፣ አደጋው ላይ ሆነን ዛሬ ማታ ክርስቶስን አያለሁ ብዬ አላሰብኩም ነበር፣ ግን በቃ ቀኔ ይሄ ነው ማለት ነው፣ ክርስቶስን የማይበት አለ። እና እግዚአብሔር ገና ናችሁ፣ ብዙ ትሰራላችሁ፣ ብዙ ታገለግሉኛላችሁ፣ ስለዚህ ዛሬ መምጫችሁ አይደለም ተብለን ዛሬ ሶስተኛ፣ ነገ 5 June 5 ያው ሶስተኛ ዓመቴ ነው ማለት ነው ከከባድ car accident ከተረፍን። አምላካችንን አክብሩልን። መዝሙረ ዳዊት መዝሙር 23ን እና መዝሙር 27ን አነበዋለሁኝ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሆን አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ራሴን በዘይት ቀባህ። ጽዋዬ የተረፈ ነው። ቸርነትህ ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔር ቤትም ለዘላለም እኖራለሁኝ። አዎ፣ መኪና አደጋው በ25 የሚነዳበት ቦታ ላይ ብዙዎቻችሁ እንደምታውቁት ብዙ ጊዜ ገልጬዋለሁ እንዴት አይነት የመኪና አደጋ እንደገጠመኝ። በ75 እና በ80 እየነዳ መጥቶ ሁለት ጊዜ ከልጆቼ ጋር ከኋላ መታኝ። ከዛ መሀል ላይ ያለ ብረት ዘልዬ መትቼ፣ ከዛ ዘለን ትልቅ የኤሌክትሪክ pole መተን እሱን ጥለን መኪናችን ሶስት ጊዜ ተገልብጦ ከዛ ቆልፎ እላያችን ላይ እሳት ነደደ። ከዛ ውስጥ በመኪናው sunroof በኩል በጭንቅላቱ በኩል ጎትተው ሁላችንንም አወጡን። እሳቱን አጥፍተው ሁላችንም ምንም አልሆንም። ለዚህ ጌታ እኔ አልጮህኩ፣ እኔ አልመሰከርኩ፣ እኔ አልተናገርኩኝ፣ ማን ይመስክርለት? አዲስ ህይወት ነው የሰጠኝ እና አምላኬን አከብረዋለሁኝ። እንደው ማህሌት ምን ነክቷት ነው ለምትሉ ሰዎች ቀጣይ ህይወቴ ሁሉ የሚሆነው እሱን በማምለክና በማገልገል ነው እና አዲስ ህይወት ተሰጥቶኝ ነው 3 ዓመቴ ማለት ነው። አብረን እናክብር እንዳልላችሁ፣ ኬክ እንቁረስ እንዳልላችሁ፣ መቼም ሁላችሁም አይመቸንም ነው የምትሉት። Graduation ኑ፣ ምኑ፣ ድግሱ፣ የተለያየው ነገር ብዙ ነው እና እግዚአብሔርን በየቤታችሁ አክብሩልኝ። መዝሙረ ዳዊት 27። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛ ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ።
ሰራዊት ቢሰለፍብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሱንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን የሚያስደስተውን አይ ዘንድ፣ መቅደሱን እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑ መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያዬ ባሉ ጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታን መስዋዕት ሰዋለሁ። ለእግዚአብሔር እቀኛለሁ፣ እዘምርለታለሁ። አቤቱ ወደ አንተ የጮኽኩትን ቃሌን ስማኝ፣ ማረኝና አድምጠኝ። አንተ ፊቴን እሹ ባልህ ጊዜ አቤቱ ፊትህን እሻለሁ፣ ልቤም አንተን አለ። ፊትህን ከኔ አትሰውር፣ ተቆጥተህ ከባሪያህ ፈቀቅ አትበል። ረዳት ሁነኝ፣ አትጣለኝ። የመድኃኒቴ አምላክ ሆይ አትተወኝ። አባትና እናቴ ትተውኛልና እግዚአብሔር ግን ተቀበለኝ። አቤቱ መንገድህን አስተምረኝ፣ ስለ ጠላቶቼ በቀና መንገድ ምራኝ። የሐሰተኛ ምስክሮች አመፀኞች ተነስተውብኛልና ለጠላቴ ፈቃድ አትስጠኝ። የእግዚአብሔርን ቸርነት በሕያው ምድር አይ ዘንድ አምናለሁ። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና፣ እግዚአብሔርም ተስፋ አድርግ። እንዴት አድርጎ ዳዊት በመከራው ሰዓት እግዚአብሔርን እንደሚያከብረው፣ እግዚአብሔር ከስንት እንዳስመለጠው በጣም ነው የዳዊት መዝሙር የሚያስደስተውና ለዛ ነው ባለፈው ከዳዊት መዝሙርና ከምሳሌ ጀምሮ መጽሐፍ ቅዱስ ማንበብ ብዙ ያለመዳችሁ ሰዎች ያልኩት ማለት ነው። አሁንም አምላኬን በሌላው በመዝሙር 91 አከብረዋለሁ። ሌላ አቅም የለኝም። እዘምርለታለሁ፣ ቀኑን ሙሉ አመሰግነዋለሁ። ስላደረገልኝ ነገር ሁሉ አመሰግነዋለሁኝ። ይሄ ለእኔ አዲስ ሕይወት ነው። አሁንም አንድ የሚቀረኝ የመዝሙር ክፍል አለ። መዝሙር 91 ዳዊት አምላኩን እንዴት አድርጎ እንዳከበረ አብረን እናያለን። እውነት ይሄ የየቀን ጸሎታችን ላይ መኖር አለበት። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር አትፈራም። በአጠገብህ ሺህ በቀኝህም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጢአትን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑል መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክትን ስለ አንተ ያዛቸዋል። እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። በተኩላውና በእባቡ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔም ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ። አድነዋለሁ፣ አከብረዋለሁ፣ ረጅም ዕድሜንም አጠግበዋለሁ፣ ማዳኔንም አሳየዋለሁ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ለቃሉ አምላካችን የተመሰገነ ይሁን። ዛሬ ቀጥታ በማንበብ ነው ፕሮግራሜን የምጨርሰው። አምላኬ በሕይወቴ አሁንም እንዲከብር ጸልዩልኝ። መልካም አገልጋዩ ነው የምሆነው። ይሄ የሚቆም ስራ አይደለም። እግዚአብሔርን የማገለግልበት ነገር የሚቆም አይደለም እና አምላኬን እስከ መጨረሻው እንዳገለግል በቤቱ የታመንኩኝ እንድሆን በጸሎታችሁ አስቡኝ። አዲስ እድሜን ለቀጠለልኝ ለሶስተኛ ዓመት ያላበቃኝ አምላክ ከነ ልጆቼ ክብርና ምስጋና አምልኮና ስግደት ለሱ ይሁን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ያው በሚቀጥለው በምግብ ዙሪያ እንገናኛለን። እስከዛው ድረስ ሰላም ቆዩኝ። አምላኬን አክብሩልኝ። ሁልጊዜ እንዳከብረው በቤቱ እንድኖር ጸሎታችሁ ይርዳኝ። አመሰግናለሁ። ሰላም ቆዩኝ።